ምንም የሆንሽው ነገር የለም እኮ። እስቲ ሆንክ የምትይው ነገር ካለ አውሪኝ። ብዙ ነገር ተባብለን ይዤሽ መጣው፣ እዚህ ስራ ጀመርን ምናምን ምናምን። ይሄንን ሁሉ ድካሜን ውሃ ሲደፋበት አየሁት። ዝም ብዬ ነው የምላችሁ። አንዳንዴ ልፋታችሁን ማለት ነው መና ሲሆንባችሁ በጣም ነው የሚያናደው። እኔ ይህን ብያችኋለሁ። ይህንን ነገር ማውራት አልፈለግኩም፣ ግን በውስጥ በጣም የሚያስጠላ ነገር እየተባልኩ ስለሆነ በቃ ሁላችሁም እወቁ ብዬ ነው።
አዎ ከፍታለሁ። ስነ ስርዓትህን እስካልያዝክ ድረስ ከፍታለሁ። ምንም አታመጣም። አንተም ስነ ስርዓትህን ያዝ። አንተም በሃይማኖት መቀለድ መብት የለህም።
ይሄ ነው ምክንያት።
አዎ ዝቃጭ ነህ። በሃይማኖት እስከቀለድክ አሁንም ዝቃጭ ነህ። ምን ልታመጣ ነው ግን?
ምንድን ነው አንቺ እኔን በዚህ ልክ እንዲህ ክብሬን ዝቅ እንድታደርጊ፣ እንዲህ እንድታበሻቅጭኝ፣ እንደዚህ አይነት አጸያፊ ቃላት እንድትናገርኝ ያደረገች ነገር ምንድን ነው? እስቲ አውቃለሁ አብዛኞቻችሁ የእሷ ደጋፊ ናችሁ፣ ግን ደግሞ እውነት መውጣት ስላለበት እኔ አልገባኝም ማለት አይምሮዬ አልቀበለው አልቻለም። እንደዚህ አይነት ነገር ተናግሮ ከዛ አሁንም ስቄ ሲንደሬላዬ ብዬ ቪዲዮ መስራት እችላለሁ? አልችልም። እኔ እየተሰደብኩ አልሰራም። እዚህ ደረጃ ያደረሰን እንደዚህ ያናናቀን ስራ ከሆነ አመሰግናለሁ። ግን እንደዚህ ሌላ ድራማ መስራት ጥሩ አይደለም። ትቤ ልሸጥ ነው ምናምን ምናምን ምን ሆንኩ ብለሽ ትሰጫለሽ? በዚህ ልክም ማስመሰል ጥሩ አይደለም። እንዴት ናችሁ ቤተሰቦች? አለው እኔ እግዚአብሔር ይመስገን። ዛሬ ማለት ዛሬ ወደ እናንተ የመጣሁበት ብዙ ምክንያቶች አሉኝ። ምን አለ መሰላችሁ፣ እስከ ዛሬ እንደዚህ አይነት ቪዲዮ እሰራለሁ ብዬ አስቤም አልሜም አቅጄም አላቅም። የምሬ ነው የምላችሁ። ማለት ባልሰራው ብዬ
የእውነት አንዳንዴ ግን የሰው ልጅ በዚህ ልክ ወርዶ ማየት በጣም ያሳዝናል፣ እውነት ለመናገር ማለት ነው። እና እንግዲህ ይሄ አላዛር የሚባለውና ሄለን የሚባሉት ማለት አንድ ላይ ቪዲዮ ይሰራሉ። ከዛም አልፎ ተርፎ ደግሞ በቃ እሷ ራሱ ከእናቱ ቤት ሄዳ ምናምን ነገር ጥሩ ጊዜ አሳልፈው ነው የመጡት። ነገር ግን ሲጣሉ እንደዚህ ሚዲያ ላይ ጥንብርኩስን መወጣጣት በጣም የሚያስጠላ፣ ማለት ሰርተው ሰርተው ሲጨርሱ ደግሞ በሃይማኖት ገብተው ደግሞ እንደዚህ ያለኝ እንደዚህ ያልሽኝ ምናምን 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 ሲባል እኔ በጣም ገረመኝ። የምሬን ነው የምላችሁ። በዚህ ልክ መውረድ የሰው ልጅ ያሳዝናል። ብቻ ለማንኛውም እውነት እኔ እንጃ የምለው ራሱ ቃላት የለኝም ማለት ነው። ማለት እሷም እሱን የተሳደበችው በጣም ያስጠላል። እንደዚህ አይነት ነገር መሆን የለበትም። እውነት ለመናገር ታማ እያለ ብዙ ነገር ከጎኗ የሆነ ልጅ ነው ከምር። ግን በቃ እየተናገረችው ነገር ራሱ በጣም የሚያስጠላና የሚደብር ነገር ነው የተናገረችው። ለማንኛውም እንግዲህ ልቦና ይስጥ ነው የሚባል። ለማንኛውም ምንም ማድረግ አይቻልም። ምን ይደረጋል እንግዲህ።